አሁን የምናየው ቤት 223 ካሬ ባለ ሶስት መኝታ ነው። እዚህ ጋር እንደምታየው kitchen ኑ ነው ያለን እንደገባን። ይሄ ደግሞ ሙሉ ሳሎኑ ነው። ወደ ውስጥ ስንገባ ደግሞ ያው መኝታ ቤቶችንም እሱ እናገኛለን ማለት ነው። እዚህ ጋር ያው ለእንግዳ ምንም እዚህ ሳሎን አጠገብ ያለ መታጠቢያ ቤት ከነሻወር ቤቱ ነው ያለ። እዚህ ጋር ደግሞ የሰራተኛ ክፍል ነች ይችኛዋ ማለት ነው። ሌላ ወደዚህ ስንሄድ ይሄ ዋናው መኝታ ቤት ነው ያለው። እንደምታየው በጣም ሰፊ ነው መኝታ ቤቱ። የአልጋ ማስቀመጫው ብቻ ለብቻ እዚህ በጣም ሰፊ ቦታ ነው ያለው። ይሄ ነው ማለት ነው። ሌላ ወደዚህ ስንገባ ደግሞ የ dressing area እና ቁምሳጥን አንድ ላይ ነው ያለው። መታጠቢያ ቤቱ ደግሞ እዚህ ጋር ከነሻወሩ አለ ማለት ነው።
በጣም ቆንጆ ናቸው። ይህ ባለ ስንት መኝታ ነው?
ባለ ሶስት መኝታ 223 ካሬ ነው። ይሄ እዚህ 20% ኡን ከፍለው ቤቱን ወዲያውኑ መረከብ መግባት ይችላሉ። እንደምታየው ሙሉ ያለቀ ነው። እቃቸውን ይዘው መግባት ይችላሉ ዛሬውኑ ማለት ነው። እዛ ላይ ደግሞ ቀሪውን 80% ን በብር ነው የሚከፍሉት። እስከ አንድ ዓመት ጊዜ ውስጥ ምንም የሚጨምር እንትን የለውም እና ስለዚህ በደንብ ያተርፉበታል ብዬ አስባለሁ።
ሰላም ተመልካቾቻችን፣ እንደምናላችሁ። በዛሬ ዝግጅታችን በእናንተ በተመልካቾቻችን ጥያቄ መሰረት ያለቁ ቤቶችን ልናስጎበኛችሁ ጎልደን ፓላስ ሪል ስቴት ጋር ተገኝተናል። ወደ ውስጥ ገብተን የሚያቀርቡትን የቤት አማራጮች ምን እንደሚመስሉና ቤቶቹ ራሱ በምን አይነት quality እንደተገነቡ ወደ እናንተ የምናደርሳችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ ጋር አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ሰላም፣ እንደምናለሽ?
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እንግዲህ በተመልካች ጥያቄ መሰረት ያለቁ ቤቶችን የሚያቀርቡ ሪል ስቴቶች ካሉ ብታቀርቡልን ሲሉ አንድ ያገኘነውም ወደኛ የሚመጣው ጎልደን ፓላስ ሆነና ጎልደን ፓላስን ልንጎበኝ መጣን። እስቲ በቅድሚያ ከአንቺ ጋር እንተዋወቅ፣ ስምሽንና የስራ ድርሻሽን አስታውቂ።
እሺ፣ በመጀመሪያ እንኳን ደህና መጣሽ። አንለይ እባላለሁኝ። የጎልደን ፓላስ ሪል ስቴት የሽያጭ አማካሪ ነኝ።
በቅድሚያ ግን ጎልደን ፓላስ ማን ነው፣ ምን አይነት ድርጅት ነው የሚለውን በተወሰነ መልኩ background ኡን እናንሳ።
እሺ፣ ጎልደን ፓላስ ሪል ስቴት እንግዲህ እህት ኩባንያዎችም አሉ። የመጀመሪያው ባኒል ኮንስትራክሽን ነው፣ በኮንስትራክሽኑ ዙሪያ እየሰራ ያለ። ሌላ ደግሞ import export ላይ የሚሰራ እህት ኩባንያም አለው። እንዲሁም ደግሞ ናምበር ዋን ፊትነስ እና ስፓ የሚባል እዚህ site ኡ ላይም ሶስት እና አራተኛ ላይ ሙሉ floor ኡን ይዞ አገልግሎት እየሰጠ ያለ ሌላኛው እህት ኩባንያው ነው ማለት ነው።
ጥሩ። አሁን ላይ ያቀረበው የቤት አማራጮች ምን ይመስላሉ?
ያው አሁን ላይ ይዘን የመጣናቸው የቤት አማራጮች አፓርትመንት ቤቶችን ነው። ሁለት አይነት site ላይ ነው አሁን ላይ ያለቁና በግንባታ ሂደት ላይ ያሉ site ኦችን ነው ወደ ገበያ ይዘን የመጣነው።
Okay፣ ባለ ስንት ጀምሮ ነው የሚገኘው እዚህ?
አሁን እዚህ ያለቁ ቤቶች ላይ ከባለ አንድ ጀምሮ እስከ ባለ ሶስት አለ። ማለትም ከ97 ካሬ ጀምሮ እስከ 226 ካሬ አሉ እዚህ ያለቀ site ኣችን ላይ ማለት ነው።
በጣም ጥሩ። እስቲ ይህንን የተጠናቀቀውን አፓርትመንት በምን ያህል ጊዜው ነው ተጠናቆ ለሽያጭ የበቃው? እንዳልሽኝ ከሆነ 100% ከደረሰ በኋላ ነው ለሽያጭ ያወጣነው ብላችሁኛል እና በምን ያህል ጊዜ ውስጥ ነው የተጠናቀቀው?
አጠቃላይ ሆነ የህንፃው የፈጀው ጊዜ 2 ዓመት ተኩል ነው። ህንፃው እንዳጠቃላይ G+11 ነው። እዚህ ወደ ታች ሁለት basement ነው ያለው። ከ ground ጀምሮ እስከ ሁለተኛ የንግድ ሱቆች ናቸው ያሉት። ሶስተኛ እና አራተኛ ደግሞ spa ና gym ነው። ስለዚህ ቤቶቹ ከአምስት ጀምሮ ነው ያሉት።
እዚህኛው site ኣችሁ ላይ ምን አይነት facility ዎችን እንዳጠቃላይ ይዟል?
ይሄ አሁን እዚህ ላይ ያሉት ሁለት ሊፍት አለው። የአፓርትመንቱ እና የ commercial ኡ የተለያዩ ሁለት ሊፍት ነው ያለው። ወደ ታች እንዳልኩሽ ሁለት basement ነው ያለው። የመኪና parking ለእያንዳንዱ ቤት assign የተደረገ parking area አለ። ሌላ የ garbage shooter፣ የአደጋ ጊዜ መውጫ፣ እንደገና fire alarm ም ያካተተ ነው። ከዛ በተጨማሪ ደግሞ የከርሰ ምድር ውሃ፣ standby generator አሁን ላይ አገልግሎት እየሰጡ ነው ያሉት። ገና የሚመጡም አይደሉ። አሁን ላይ ያው ተረክበው የሚኖሩ ሰዎችም ስላሉ አሁን ላይ እየተጠቀሙበት ነው ያለ። ሌላ ያው እዚህ ሰዎች ቤት ገዝተው ሲኖሩ አካባቢው ላይ የሚያስፈልጉ ነገሮች በቅርብ ርቀት የሚያገኙበት ነው ያለ። ሱፐር ማርኬቶች ብትይ፣ ማደያዎች፣ የጤና ተቋማት እንዲሁም ደግሞ የሃይማኖት ተቋማት እነሱ እነሱን ነገሮች በቅርቡ የሚያገኙበት ቆንጆ የሆነ site ነው ይሄ። ሙሉ ሰው እዚህ ላይ ሲኖር ያስፈልጋል የሚባሉ facility ዎችን ሙሉ ያሟላ ነው ማለት ነው።
ጥሩ። በካሬ ምን ያህል ነው እዚህ ላይ እየተሸጠ የሚገኘው?
አሁን ላይ በካሬ እየሸጥን ያለ ነው ባለ አንድ መኝታ ከ97 ካሬ ጀምሮ እስከ 120 ካሬ አለ። ባለ ሁለት መኝታ ደግሞ ከ137 ካሬ ጀምሮ እስከ 172 አለ። ባለ ሶስት ከ188 ካሬ እስከ 226 አለ። እዚህ ዋጋቸው በካሬ ባለ ሶስት መኝታና ባለ አንድ ባለ ሁለት ይለያያል።
ባለ ሶስት መኝታዎችን በካሬ 100,000 ነው እየሸጥን ያለ ነው። ባለ አንድ እና ባለ ሁለቶችን ደግሞ በካሬ 107,000 ነው አሁን ላይ እየሸጥን ያለ ነው።
ጥሩ። እስቲ የአንዱን ካሬ እናንሳና ቅድመ ክፍያው እንዲሁም ሙሉ ክፍያው ምን እንደሚመስል የዚህን እናንሳ።
ለምሳሌ አሁን ባለ ሶስት መኝታውን ብናይ 188 ካሬ ነው። ሶስት መኝታ ቤት አለው። መታጠቢያ ቤትም እንደዛው ሶስት ነው ያለው። አንድ ተጨማሪ የሰራተኛ ክፍልም አለው ማለት ነው። ስለዚህ ጠቅላላ ዋጋው ወደ 18.8 ነው የሚሆነው። የእሱን 20% ከፍለው ወደ 3.7 ነው የሚሆነው። የእሱን 20% ከፍለው ቤታቸውን መረከብ ይችላሉ። ቀሪውን ደግሞ ቤታቸውን ተረክበው እየኖሩበት ወይንም አከራይተውት በአንድ ዓመት ጊዜ ውስጥ ነው የሚከፍሉት የሚሆነው ማለት ነው።
ሌላም site አላችሁ በግንባታ ላይ የሚገኘው እና እሱ site ኣችሁ የት እንደሚገኝ እንዲሁም ደግሞ እሱ ላይሳ ልክ እንደዚህ ነው የምታስረክቡት፣ ምን አይነት የአረካከብ ሂደት ነው ያለው የሚለውን ጠቅላላ አድርገሽ አንሽልኝ።
እንግዲህ site ኡ እንዳልኩሽ 22 ጎላጎል አደባባዩ ፊት ለፊት የሚገኝ ነው። በጣም ትልቅ የሆነ ፕሮጀክት ነው። G+27 ነው። እሱ አሁን ወደ ታች ወደ አራት basement አለው። ከ ground እስከ አራተኛ የንግድ ሱቆች ናቸው የሚሆኑት። አምስተኛ እና ስድስተኛ ደግሞ የ car lift ነው የሚሆነው። ሰባት እና ስምንት ይሄ መዋኛ ገንዳ፣ የልጆች ማቆያ እንዲሁም ጂም ሚይዝ ነው የሚሆነው ማለት ነው። ዘጠኝና 10 ደግሞ office ኦች ነው የሚሆኑት። ስለዚህ ከ11ኛ ጀምሮ ነው አፓርትመንቶች ያሉት ማለት ነው እዛ። ስለዚህ በ floor ላይ ወደ አምስት ሊፍት ነው ያለው። ሁለት የ commercial ኡ አለ፣ ሁለት ደግሞ የአፓርትመንቱ፣ አንድ የእቃ የሆነ ሊፍት አለው ማለት ነው እሱ።
ጥሩ። እሱ ላይ ሳ በካሬ ምን ያህል የሚሸጠው ወይስ ከዚህ ጋር ተመሳሳይ ነው?
የ22 site ኣችን የተለያዩ የካሬ አማራጮች አሉ። ባለ አንድ መኝታ ከ78 ካሬ ጀምሮ እስከ 80 ካሬ፣ ባለ ሁለት መኝታ ከ116 ካሬ እስከ 121 ካሬ እንዲሁም ባለ ሶስት መኝታ 157 ካሬ መኝታ ቤቶች አሉ ማለት ነው። ስለዚህ በካሬ አሁን ላይ የአንድ ካሬ ዋጋ በ semi finished 103,500 ብር ነው እየሸጥን ያለ ነው። በ full finished ደግሞ 150,000 ብር ነው እየሸጥን ያለ ነው ማለት ነው። ስለዚህ አሁን ላይ ከ10% ቅድመ ክፍያ ጀምሮ ነው እያስከፈልን ያለ ነው። ለምሳሌ ባለ አንድ መኝታ 78 ካሬ እሱን ብናይ ጠቅላላ ዋጋው ወደ 8,166,220 ብር ነው የሚሆነው። የዚህ 10% 816,622 ብር ጀምሮ መግዛት የሚችሉበትን ሁኔታ አመቻችተናል ማለት ነው።
ጥሩ። ሰዎች አሁን እነዚህ የቤት አማራጮች ከሁለቱም ቦታ ቢፈልጉ ማለትም ደግሞ እዚህ የተጠናቀቀው ላይም ቢፈልጉ በምን አይነት መልኩ ነው መረከብ የሚችሉት? ያኛውንስ ደግሞ በምን ያህል ጊዜ ውስጥ ነው መረከብ የሚችሉት?
አሁን ላይ ይህንን እንዳልኩሽ 20% ከፍለው ወዲያውኑ ቤታቸውን መረከብ ይችላሉ። የ22ቱ site ኣችን ግን ግንባታውን የምንጨርሰው በ3 ዓመት ብለን ነው አሁን ላይ እየሰራን ያለ ነው። ስለዚህ ያው የክፍያ ሂደቱም ደግሞ የ22ቱ site ኣችን አራት አይነት የክፍያ ሂደት አለው። የመጀመሪያው የግንባታ ሂደቱን መሰረት ያደረገ ነው። Foundation ሲያልቅ 10%፣ ከዛ ደግሞ ከ ground እስከ አምስተኛ ሲያልቅ ደግሞ 10% እያደረጉ፣ 10ኛ ሲደርስ 10% እያደረጉ ቤታቸው እየተገነባ መሆኑን እያዩ የሚከፍሉበት የአከፋፈል ሂደትም አዘጋጅተናል። ሌላኛው ደግሞ በየስድስት ወር በየስድስት ወር እስከ 3 ዓመት በየስድስት ወር በየስድስት ወር እያደረጉ የቤቱን የገዙትን ቤት የጠቅላላ ዋጋውን በየስድስት ወር የሚከፍሉበትን የአከፋፈል ሂደትም አዘጋጅተናል። እሱን ሌላኛው ያለው የቤቱን ጠቅላላ ዋጋ በየወሩ ወይንም መክፈል እችላለሁ የሚል ሰው ደግሞ በየወሩ የጠቅላላ ዋጋውን 2.5% 2.5% እያደረገ በየወሩ እንዲከፍል እስከ 3 ዓመት ማለት ነው። ያንም አዘጋጅተናል። ሌላ ያው discount package ኦችም አሉ የ22ቱ site ኣችን ላይ ማለት ነው። 100% ለሚከፍል 10% discount፣ 70 ለሚከፍል 7%፣ 50% ለሚከፍል 5፣ 30% ለሚከፍል ደግሞ 3%። ስለዚህ በአራት አይነት የአከፋፈል ሂደት አዘጋጅተናል። በዛ መሰረት ደንበኞች በሚመቻቸው መክፈል የሚችሉበት ሂደትም አለ።
እንግዲህ ያለቁ ቤቶችም እዚህ ይገኛሉ እና እነሱ ያለቁ ቤቶች ምን እንደሚመስሉ ለተመልካችን ብናሳይ እኔም ብመለከተው ደስ ይለኛል።
ይቻላል፣ ማየት እንችላለን። ያው የሚታዩም ነገሮች ስለሆኑ ሙሉ ያለቀ ነው ብዬሻለሁ። በ full finished እና ማየት እንችላለን።
እሺ፣ እንግዲህ እንዳልኩሽ በ floor ስድስት ቤት ነው ያለ በ floor። ይሄ አሁን የምናየው ቤት 223 ካሬ ባለ ሶስት መኝታ ነው። 223 ካሬ ነው። እዚህ ጋር እንደምታየው kitchen ኑ ነው ያለ እንደገባን። ይሄ ደግሞ ሙሉ ሳሎኑ ነው። ወደዚህ ወደ ውስጥ ስንገባ ደግሞ ያው መኝታ ቤቶችንም እሱ እናገኛለን ማለት ነው። እዚህ ጋር ያው ያለ እንግዳ ምንም እዚህ ሳሎን አጠገብ ያለ መታጠቢያ ቤት ከነሻወር ቤቱ ነው ያለ። እዚህ ጋር ደግሞ የሰራተኛ ክፍል ነች ይችኛዋ ማለት ነው። ሌላ እዚህ ይሄ መታጠቢያ ቤት ነው ከነሻወሩ፣ የሁለቱ የልጆች መኝታ ቤት መታጠቢያ ቤት ነው ይሄ ማለት ነው። እንደምታዩ ይሄ ሁሉም የቁም ሳጥን የተገጠመላቸው ናቸው። የ kitchen cabinet ቁም ሳጥን ሙሉ በ full finished በዚህ መልኩ ነው የጨረስናቸው። ሙሉ ያለቁ ናቸው። ሶስቱም መኝታ ቤቶች ላይ ሁሉንም ገጥመናል። ሁለተኛው መኝታ ቤት ይሄ ነው። ይህም እንደዛው ቁም ሳጥን የተገጠመለት ነው። ሙሉ ያለቀ ነው ይሄ። ሌላኛው እዚህ ጋራ የ laundry room ነች። እችኛዋ laundry room ነች። ሌላ ወደዚህ ስንሄድ ይሄ ዋናው መኝታ ቤት ነው ያለው። እንደምታዩ በጣም ሰፊ ነው መኝታ ቤቱ። የአልጋ ማስቀመጫው ብቻ ለብቻ እዚህ በጣም ሰፊ ቦታ ነው ያለው። ይሄ ነው ማለት ነው። ሌላ ወደዚህ ስንገባ ደግሞ የ dressing area እና ቁምሳጥን አንድ ላይ ነው ያለው። መታጠቢያ ቤቱ ደግሞ እዚህ ጋር ከነሻወሩ አለ ማለት ነው። እንደምታያቸው እቃዎቹ ሙሉ በ full finished የተገጠመ ነው። መታጠቢያ ቤቱም እንደዛው ሙሉ ያለቁ ናቸው።
በጣም ቆንጆ ናቸው። ይህ ባለ ስንት መኝታ ነው?
ባለ ሶስት መኝታ 223 ካሬ ነው ይሄ።
ጥሩ። ዋጋው ምን ያህል ነው ማለት ነው? ይሄ አጠቃላይ?
ጠቅላላ ዋጋውን የዚህ ቤት ወደ 22.3 አካባቢ ነው። ቅድመ ክፍያ ደግሞ 4.3 አካባቢ ነው የሚከፍሉት የዚህን ማለት ነው። እዚህ 20% ኡን ከፍለው ቤቱን ወዲያውኑ መረከብ መግባት ይችላሉ። እንደምታየው ሙሉ ያለቀ ነው። እቃቸውን ይዘው መግባት ይችላሉ ዛሬውኑ ማለት ነው። እዚህ ጋርም እንደምታየው የዋናው መኝታ ቤት ሰፊ የሆነ የራሱ በረንዳ አለው። የራሱ በረንዳ አለው። የሳሎኑ በዚሁ በኩል ነው ያለ። ስለዚህ ሰፊ በረንዳ ራሱን የቻለ አለው የዚህ የዋናው መኝታ ቤት ማለት ነው።
ስለዚህ አሁን እነዚህም ቤቶች እንደ አጠቃላይ ሰዎች 20% ከከፈሉ ብቻ ቀጥታ መግባት የሚችሉበት ቤት ነው።
አዎ፣ 20% ከፍለው ወዲያውኑ መረከብ ይችላሉ። ቀሪውን 80% ደግሞ ቀስ ብለው በአንድ ዓመት ጊዜ ውስጥ የሚከፍሉት ነው የሚሆነው ማለት ነው።
በጣም ጥሩ። እነዚህን እኔ አሁን እንዳየሁት ጥሩ የሚባል ደረጃ ላይ ያለ ነው። እናም ደግሞ ሰዎች ገብተው እየኖሩበት የሚከፍሉበት መሆኑ እንደ ጥሩ advantage የሚታይ ይመስለኛል። እና እነዚህን የቤት አማራጮች የሚፈልጉ ሰዎች የ22ቱንም ሊሆን ይችላል፣ እዚሁ ሰሚት አካባቢ የሚገኘውን በምን አይነት መልኩ ነው እናንተ ማግኘት የሚችሉት? እስቲ ስልክ ቁጥራችሁን አስታውሺኝ።
እሺ፣ ያው እኛ ማግኘት የሚችሉት በስልክ ቁጥራችን በ0947 20 38 95 ላይ እንዲሁም ደግሞ በ0989 23 45 79 ላይ ቴሌግራሙ ዋትሳፕ ላይም ደውለው ቢሮ መምጣት ወይንም ደግሞ መጠየቅም ማናገርም ይችላሉ።
ጥሩ፣ ስለሰጠሽ ማብራሪያ እጅግ አድርጌ አመሰግናለሁ። በመጨረሻ ግን ጎልደን ፓላስ ጋር ሰዎች ቢመጡ ሊያገኙ ይችላሉ፣ ሊያተርፉ ይችላሉ የምትዩ ነገር ካለ እድሉ ልስጥሽ።
የመጀመሪያ ያተርፉ ይችላሉ የሚለውን አሁን ላይ የተገነባ ቤት ለዛውም ደግሞ በ20% ቅድመ ክፍያ የሚረከቡት ቤት ነው እና አሁን ላይ ደግሞ ያለው የብር value ደግሞ በጣም እየወረደ ነው። ስለዚህ አሁን ላይ በ20% ቅድመ ክፍያ ከፍለው ቤታቸውን ተረክበው በዛ ላይ ደግሞ ቀሪውን 80%ን በብር ነው የሚከፍሉት። እስከ አንድ ዓመት ጊዜ ውስጥ ምንም የሚጨምር እንትን የለውም እና ስለዚህ በደንብ ያተርፉበታል ብዬ አስባለሁ። እነሱ 20% እንደከፈሉ መኖር እንኳን ባይፈልጉ ቢያከራዩት እንኳን በደንብ ሊያተርፉበት የሚችሉ ቤት ነው።
ጥሩ፣ ስለሰጠሽ ማብራሪያ እጅግ አድርጌ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ጎልደን ፓላስ ሪል ስቴት ተገኝተን ያደረስናችሁ መረጃ የተከታተላችሁትን ይመስል ነበር። ባደረስናችሁ መረጃ ያለቁ ቤቶችን በ20% ቅድመ ክፍያ ብቻ እየኖራችሁ የምትከፍሉበትን የቤት አማራጮች ይዘው መጥተዋል። እነዚህን የቤት አማራጮች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር በመደወል ቤቶቹን መግዛትና እየኖራችሁበት መክፈል ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።